ቢያንስ ውስጡ ተስተካክሏል፣ ጅብሰም ተቀብቷል እንጂ ብዙ ነገር ይቀረዋል። ብዙ ነገር አያቸው አይደል? እዚህ ጋር ኡስታዙን የሚያሰግድበት ቦታ ነው። ቁጥባ የሚቀራበት ቦታ ነው። አልተስተካከለም። አያቸው አይደል? ማይኩን ይህ ማይክ ያመጣ ነው እኛ ነበርን ማለት ነው። እዛ እያለሁኝ 2000 ምናምን ከመምጣቴ በፊት እርዳታ ተደርጎ አሁን እኔ ማስተላልፍላችሁ በተለይ የሰፈር ሴቶች ለእናንተ ብዬ ገጠር ገባሁ፣ ልቀዳላችሁ ተገደድኩኝ። ምርጥ ወንዶች ወንድማሞቻችን አያችሁ አይደል? ሰራሚኩን አያችሁት? አዋራ በቃ አዋራ የአላህ ቤት ነው። ቁርአኑ እዚህ ጋር አያችኋ፣ ማስቀመጫ ራሱ የላቸው። አህለል ኸይሮች ሞልታችኋል። ለመዳሞቻችሁ አሳዩ። ብዙ መስራት የሚፈልጉ አረቦች አሉ፣ አሳዩ። ይሄ የአላህ ቤት ነው። ሀገር፣ ብሔር፣ ሃይማኖት ብቻ ነው የሚወስነው የሚለያየን። ብሔር አይለየንም፣ ሀገር አይለየንም፣ አንድ ነን። ከቻላችሁ ርዱ። እርዳታ ይፈልጋል ይሄ መስጂድ። ቁርአን፣ ምንጣፍ፣ በተለይ ሸራ እንኳን ወረቀት እንኳን የላቸውም። ዮ እንግዳ ቢመጣ ምን እናደርጋለን? እዚህ ላይ ይሰገዳል። አያችሁ፣ ከዚህ በላይ ፈተና ምን አለ? ውድ እህቶቼ አሰላሙ አለይኩም ረህመቱላሂ ወበረካቱም። ውድና የተከበራችሁ ቤተሰቦቼ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ በጠየቃችሁኝ መሰረት አሳይን ባላችሁኝ መሰረት ይዤላችሁ መጣሁ። እኔም ገጠር ገብቼ ለሀይር ነገር ላሳትፍ ነው ማለት ነው። ይሄን የምታዩት መስጅድ መቆም ቁሟል፣ ማሻአላህ ነው። ህዝቡ ግን አልቻለም፣ እርዳታ ይጠይቃል። እርዳታ የአላህ ቤት እርዳታ ይጠይቃሉ ማለት ነው። ያያችሁት ይሄ ግቢው ነው። ደስ በሚል ተሰርቶ ነበር። ነገር ግን ብዙ ምስኪኖች፣ ብዙ ትንሽ ቃሪዎች አሉ። እነሱን በጣም በሚገባ ያያችሁ አይደል? ይሄን የሚቀሩበት ቦታ ነበር። ዝጋጃ እንኳን የላቸው፣ ሸራ እንኳን ያልተለጠፈበት። ይሄ የአላህ ቤት ነው ማለት ነው። መስጂድ ታውቃላችሁ፣ የአላህ ቤት ነው። አያችሁ አይደል? ተሰርቷል እንጂ አልተስተካከለም። ብዙ ነገር ይቀረዋል ማለት ነው። ይሄ ግድግዳ ኋላው ነው። እንግዲህ አህለል ኸይሮች አላችሁ። ከዚህ በፊት እኔ አረብ ሀገር እያለሁኝ ብዙዎቻቸው ነበሩ፣ ብዙ ይሳተፉ ነበር። አሁን ግን ከገባሁ በኋላ እየቀዘቀዛችሁ ነው። በተለይ የሚመለከታችሁ የሰፈር ልጆች ይመለከታችኋል። አያችሁ እንዴት እንደተሰራ። እኛ ለአኼራ ቤታችን ትተን የራሳችን ዱንያዊ ነገር እየሰራን እያሳመርን በቆርቆሮ አይደለ በላሜራ በር እየሰራን እንገኛለን። ነገር ግን የሚያየውም የለም። በጣም ከባድ ነው ማለት ነው። እና ከቻላችሁ እርዳታችሁን እንዳይለየን፣ ከቻላችሁ አህለል ኸይሮች ማዳሞቻችሁ ነው። ብዙ ነው፣ ብዙ ነገር ነው የሚያስፈልገው። እና በተለይ የሰፈር ልጆች ይመለከተኛል የምትሉ ላሳያችሁ ዛሬ ተገድጄ ወደዚህ መጥቻለሁ ማለት ነው። አያችሁ አይደል? ይመለከታቸው ለሰፈር ሴቶች ማለት ነው። ማለት ትላንትም ከኛ ጋር እየሰራችሁ ትገኛላችሁ። ብስሚላህ አሰላሙ አለይኩም። ያው የሚመስል ነገር ይሄ የወንዶች በር ነው ማለት ነው። እኔ ከዚህ በፊት ላሳያችሁ እንደዚህ መጥቼ ቪዲዮውን ተደልቶብኛል። ይሄ በግማሽ የተቆለፈው ለእንትን ነው ማለት ነው፣ የሴቶች መጋረጃ ነው። በደንብ ይታያችኋል። የሴቶች መጋረጃ ነው። አያችሁ ቁርአኑ እንዴት እንደሚቀመጥ ሱብሃነከ ላዚም። ያው ቁርአን ማስቀመጫ ራሱ የላቸው። አላህ ከሪም ነው እንግዲህ። እና እርዳታቸውን እንዳይለየን የሰፈር ወንዶች ወጣቶች ታውቃላችሁ፣ አቅም አዳም በጣም እራሳቸውን ያልቻሉ ናቸው። ለምን መስጂድ አልሰራችሁም፣ ለምን መስጂድ አላነጠፋችሁም የምንላቸው ብዙም የሉም። እናንተ ግን ኢንሻአላህ በየወሩ በስራችሁ በላባችሁ በምታመጡት መስራት ግድ ይላችኋል ማለት ነው። እና ብዙ ነገር ነው የሚያስፈልገው። ያው ምንጣፍ ራሱ የላቸውም፣ ምንም ነገር የላቸውም። አላህ ከሪም። ይሄ ያው አዳዲስ ምንጣፎች ናቸው። ያው ቆሿል፣ በጣም ቆሸሸ ፈልገዋል ማለት ነው። ከቻላችሁ ምንጣፍ ቤቱ ጅብሰን ቀለም በቃ በቻላችሁት አቅም ከጎናችን መሆን አለባችሁ። ይሄ ደግሞ የሴቶች ክፍል ነው። ይሄ አያችሁ አይደል? ይሄ ሰሞኑ የሆነች ጓደኛዬ ዝጋጃ አስገቢልኝ ብላ አምስት ዝጋጃ ልክ ያለው ያው ተነጥፏል። ለሴቶቹ ጋር ተነጠፈ። አላህ የጀነተል ፊርዶስ ምንጣፍ ይነጠፍልሽ ኢንሻአላህ። ጀግና ሁኑ ሴቶች፣ አራያ ሁኑ። ለሀገራችሁ ቁሙ። ለሀገራችሁ ከምንም በላይ መስጂዶች ማሰራት ማለት ነገ ለአኼራችሁ ነው። ለእኛ ምንም ባይጠቅመንም ነገ እንጠቀምበታለን። ብዙ ነገር ይቀረዋል መስጂዱ። አያችሁ አይደል? ሲሚንቶ ላይ እየሰገዱ ነው ያሉ። እኛ ግን ቤታችን እያሳመርን ዱንያዊ ነገ ትተን የምንሄደው ላሜራና መስታወት እያስገባን እንኖራለን። ነገር ግን ይሄ የአላህ ቤት ነው። ማንም የለውም ምስኪን። የአላህ ቤት መገንባት ማለት በጀነት ቤት ይገነባልናል። ውድ እህቶቼ ከምንም በላይ የሰፈር ልጆች ማስተላልፈው ይሄ ሴቶች ጋር የተጋረደ መጋረጃ ነው። በሚገባ ተሰርቶ ነበር፣ ግን ይቀረዋል፣ ግቢው ይቀረዋል። ያው ወንዶች ጋር ነው። ምንጣፉ ቆሸሸ፣ ምንጣፍ የላቸው ዝጋጃውን ያው ይሄ ምንጣፍ አዳዲስ ናቸው። ያው ሰደቃ ያገቡ ይሆናል። እናንተም በሚመጣ በጣም አስተካክላችሁ ያው በያላችሁበት በዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ እርዳታችሁን እንጠይቃለን። አለይኩም አሰላም ረህመቱላሂ ወበረካቱ። እንግዲህ ሱብሃንአላህ። እሺ ቆይ
ትናንት ዝም ብሎ በአየር ላይ ጥሎን ሄዱ።
ኡስታዝ ምን ሆነው ነው? ለምን ተጣሉ?
ብሎ ባለፈው የሆነ እንትን ወሬ እንትን በዚህ የሆነ መጅሊስ ብሎ እንትን ብላ አሉ። በዛው ምክንያት አደረጉ። አባቴን
አያችሁ መስጂዱ
አባቴ ጦር አለ ምናምን ብሎ ብቻ እኔ ደግሞ በረመዳንም ሁል ጊዜ ከነሱ ነበር። በቃ ትናንትና ከምንም አይነት ብሎ ብቻ ቀስ ብሎ
ቆይ ኡስታዙን ለምን ይቆጣሉ? ሌላ ኡስታዝ ሲመጣ ሌላ ደጋፍ ለአህለል እንትን የሆነ ዳዕዋ ለማድረግ ሲመጣ እኮ እነሱን የሚነኩበት ምክንያት የለም።
ያ ምክንያት ባህሪያቸው እንትን ይላል።
አዎ።
እንደሆነ እኔ ራሴ እኔ መሀይም ነኝ፣ ግን ሳያቸው ጊዜ ቁጣ ይቆጣሉ።
አዎ
ምንም አልጎደለባቸውም በሀገሩ ምንም
በጣም ማሻአላ። እንግዲህ የተሻለ ኡስታዝ ሊወፍቃችሁ ይችላል። እነሱ ላይ የሆነ ካልበደላችሁ የተሻለውን ይወፍቃችኋል። ከአላህ ነው። ማንኛውንም ነገር የሚሰራው ለአላህ ተብሎ ነው። ይሄ የአላህ ቤት ነው። ወላሂ የራሱ አለው የሚያሰግድበት፣ አላህ ራሱ ያዘዋል። ቤቱን ቁሟል። ሱብሃንአላህ አጅር ያለው ልጆቻችሁን አስቀሩ፣ ልጆቻችሁን አስተምሩ። ተውሂድ ላይ ይጽኑ። ተውሂድ ላይ ከጸኑ ኡስታዝ አያስፈልግም። በተራ ያሰግዳሉ። በሰራ እንትን ያው እንደምታውቁ የሆነ ኡስታዝ ነበረ። ኡስታዞችን ደግሞ እንደዚሁ ነዋል። የሆነ ኡስታዝ ነበረን፣ ተቆጥተው ሌላ ኡስታዝ ስለመጣ ተጣልተው ወጥተዋል። ባዶው ቀረ፣ የሚያሰግደን የለም እያሉ ነው። እንግዲህ እየሰማችሁት ነው ቤተሰቦቼ፣ አላለቀለትም እንዳያችሁት ነው። ለአላህ ብላችሁ በቃ እርዳታችሁን እንጠይቃለን። ለሚስኪኖች ምንጣፍ ብዙ ነገር ነው። በቃ መስጂዱ ቆመ። ኢንሻአላህ ቢእዝንላህ ኢንሻአላህ ተያይዘን እናሳምረዋለን። የሚያስቀራም ሁሉ ነገር መስራት የምትፈልጉ ያው በ0903 35 56 73 ደውላችሁ የፈለጋችሁትን እኔ በሚመለከት በቻልኩት አቅም ሂጄ ትራንስፖርት በራሴ አውጥቼ የፈለጋችሁትን ከጠየቃችሁኝ ማድረስ መጠየቅ ትችላላችሁ። በሶስት ሰው የወጣ account አለ። ማስገባት ከፈለጋችሁ ያን account እለቅላችኋለሁኝ። የሚያስጠረጥር ነገር የለም። እኔ ብቻ ደውሉልኝ። እናም ደግሞ ከዛ በኋላ በሶስት ሰው ነው account ተከፍቷል በኮሚቴ ሶስት ሰው ማለት ነው። አንድ account በሶስት ሰው ስም ተከፍቷል። በሱ ማስገባት ትችላላችሁ። በ account ኡ ላይ description ላይ አስቀምጥላችኋለሁኝ። ውድ እህቶቼ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ። ሰደቃችሁን መቅቡል ሰደቀቱል ጃሪ አላህ ያድርግላችሁ። ኢንሻአላህ ለብቻ ብቻችን የምንሰራ ጀግኖች ሱመዮች አላህ ያድርገን። ኢንሻአላህ ለሀገራችንም ሰላም እንለምናለን። እናንተም ወጥቷችሁ ከመቅረት አላህ ይጠብቃችሁ። በሰላም በደስታ ሀገራችሁ ያብቃችሁ። በተለይ ሀገር የአካባቢ ሴቶች ዛሬም ነገም እለምናችኋለሁኝ። ኢንሻአላህ ቢእዝንላህ ጀግና ሁኑ። በቃ ለሀገራችሁ ብቁ። ከምንም በላይ ነፍስያችሁን አሸንፋችሁ እነኝን ለማንጠፍ ሞክሩ። ቢእዝንላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።